እንዴት ናችሁ? ያልሞተ ሰውና ኮረሪማ ነጋዴ መቼም በ2 ዓመት አንዴ ነው የሚገናኘው። ይኸው ተገናኘን። ኮስተር አልኩ። ይቅርታ ይቅርታ፣ ይሄ ህግ ነገር እና መቼም ከሁሉ አስቀድሜ እንግዲህ ማለት የምፈልገው እናንተንም እኔንም በአጠቃላይ በዓለም ዙሪያ ላላችሁ ኢትዮጵያኖች በሙሉ ሰላም ይስጠን በማለት ልባዊ ምኞቴን መግለጽ ወዳለሁ። ፍቅር ካለ መቼም ሁላችንም እንደምናውቀው ያው መተሳሰብ አለ። መተሳሰብ ካለ ምርት አለ። ምርት ካለ ደግሞ food አለ። Food አለ። Food ካለ ደግሞ ያው mood አለ። Mood ካለ ደግሞ መላመድ አለ። መላመድ ካለ ያው መዋደድ አለ። መዋደድ ካለ መጨረሻ መዋለድም አይቀርም። አዎ፣ ሰላም፣ ጤና፣ ፍቅር ካለ ብዙ ነገር አለ። እኔ ስለማቅ ነው። ምን ሆናለች? ነገርኩሽ፣ በዛ መጣች። በቃ ስደጃት። አዎ፣ ያው በዛ በኩል እንዴ።
ቀዝቃዛ እብድ! ምንድን ነው የሚያስጮህ በጠዋት? ገና ሳይነጋ ምንድን ነው እንዲህ እንደ ብራቅ የሚያስጮህ? እንዴ ሳይተኛ ነው? ጨረቃ ስለወጣ የነጋ መሰለ። ምንድን ነው? በሽተኛ ነህ ነው? ውቃቢ ያለብህ ምንድን ነው የሚያስጮህ? አንተን እኮ ነው።
ኧረ እኔ ጌታዬ፣ እኔ ወድጄ አይደለም፣ እኔ ተቸግሬ ነው። እኔ ወድጄ አይደለም፣ እኔ መከራዬን ያየሁት ጌታዬ። በቃ።
ያማል። ውቃቢ ያለብህ ምንድን ነው?
እቺ ውሻ እንደ መከራ እኮ ነው ያሳየችኝ። እኔ መቀመጫ መቆሚያ
ይቼ የኛ ውሻ? አዎ። ምን አርግ ብላ?
እኔንማ ምን አርግ ትለኛለች እንዴ? ውሻውን ነው እንጂ እንዴ መቆሚያ መቀመጫ አሳጣችሁ እኮ ይሄንን የታሰረው ውሻ።
በእነሱ መካከል ምን አገባ? እንዴ ምን አርግ አለች?
ምን ያው ነው እንዴ ጌታዬ፣ ምን ያው የታወቀ ነው።
ምንድን ነው? ግልጽ አድርገው። ምንድን ነው? ቆይ።
ምን ጌታዬ ደግሞ እያወቁት ያው እንትን እኮ እ?
እኔ ምኑን ነው የማውቀው? እ? ምንድን ነው?
ማለቴ ያው ወጣብኝ እንደዛ እኮ ነው።
ወደው አይስቋም። አንተ የውሻ ቋንቋ ትችላለህ? በምን አወቅ?
እኔ ውሻ ቋንቋ እኔ ወይ ታውቂ አይ ነው ራሷ ያስታውቅ የለ እንዴ ስትል ምን አለ ስትሄድ እኮ በቃ ወደ እሱ ጋር ገና ምን እንዴት እንዴት እንደሚያደርጋት እኮ ጌታዬ፣ ይኸውልህ፣ ይኸው ገና ገና በቃ ይኸው ይኸውልህ ጌታዬ፣ ይኸው ይኸው እንደዚህ እንዲህ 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 ትላለች። ገና ደግሞ እሱ ሲመጣ መጣች ደግሞ ይልና ጥቅልል ብሎ ለጥ ውሻው እጭ ይላታል። መከራውን በቃ መከራውን መቆሚያ መቀመጫ ነው ያሳጣችው እኮ ጌታዬ።
እና ምን ሆነ አሁን? በቃ ደከመው፣ አዘንክለት?
የዛሬ 2 ወር ስገባ ጌታዬ እኮ የዛሬ 2 ወር በፊት ስገባ እዚህ ቤት እንዴ ድምፁ መድፍ አልነበረም እንዴ ሲጮህ? አሁን እኮ በቃ ደከመችው። ወደ ውስጥ እኮ ነው የሚጮኸው።
በቀን በቀን እንዴ ታዲያ ለዚህ ነው እንዴ አንተም እነሱን እያየ ተሰቃይተህ ነው በቀን በቀን እ?
በሳምንት 2 ቀን ያልሆነ ምክንያት እየደረደርክ አንዴ ከሌ ታመማ፣ አንዴ ዘመዴ እንዲመቶ ጌታዬ እያልክ ፈቃድ እየጠየቅከኝ የምትሄደው እ?
እኔ እሱን አላልኩትም ጌታዬ። ኧረ ደግሞ እኮ ብታየው ጌታዬ አይለቃትም፣ አትለቀውም እኮ አንዴ ከያዘች፣ አንዴ ከያዘች አትለቀውም። እንደ ተበላሸ መኪና እኮ ነው እየጎተተች እየጎተተች ውይ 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 ያለ ተኋላ ይከተላል ጌታዬ። እና እኔ
በቃ በቃ አንተ ከሰሙ ገና ብዙ ታወራለህ እ? ስለዚህ አሁን ምን ይደረግ ነው የምትለው?
በቃ ሰንሰለት ይበጅላት።
እሺ ትሰማኛለህ? እሱ ሰንሰለት አለው። አሁን ለእሷ ሰንሰለት እንዲበጅላት ፈልጋል። ለእሷም ሰንሰለት ይገዛል። ተጨማሪ ሶስተኛ ሰንሰለት ለአንተ ለእብዱ ያስፈልግሃል። እሺ?
ለእኔ?
አዎ። አሁን ልብስን ቀይርና ስፖርት አብረን እንሄዳለን። እሺ? ወቸው ጉድ፣ እድሜ ያለ ብልሃት አያልቅ። ትገርማለህ። የውሻ ተቆርቋሪ።
አይ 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 ስፖርት ደግሞ ተጌታ ጋር ሩጫ፣ ተውሻ ጋር ሩጫ። እኔ ይልኝ ብቻ ይልኝ አንተ እስቲ ተመልከት እንግዲህ ተመልከት እስቲ አሁን እሳቸው የሚቆሙበትን ቦታ እና የኔን እንግዲህ ተመልከቱ እስቲ፣ እስቲ ተመልከቱልኝ፣ እስቲ ተመልከቱልኝ እ ተመልከቱልኝ እስቲ፣ እስቲ ተመልከቱ፣ እስቲ ተመልከቱ እንግዲህ የኔ ኮረኮንች ታገሬ ኮረኮንች ወደ አዲስ አበባ ኮረኮንች የእሳቸው ሊሾ። አይ ብቻ እንግዲህ ይልኝ ግድ የለም ምንም አይደለም። ይሄ ያልፋል ብቻ አንድ ቀን። አዎ ግድ የለም ግድ የለም ብቻ። ቆም ማን ሌባ አገኘሁ አይደለም?
ስማ፣ አንተን አይደለም እንዴ እስካሁን ስፈልግ የነበረው? በልበል እንኳንም አገኘሁ ብቻ እጄ ላይ ወደክልኝ። በል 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 በል።
አንተ ነህ እንዴ ደላላ? ስፈልግ መጣ።
አንተን ለማስቀጠር ወጥቼ ወርጄ ላቤን ያንጠፈጠፍኩበትን የፈደልኩ የደለልኩበትን ገንዘቤን ቆጥረህ እጄ ላይ ቁጭ አድርግ አሁን።
ኧረ እባክህ አሁን እኔ አንተ ስራ ማስገባት ነው፣ እኔን ስራ ማስገባት ነው። እዚህ ገሃነመ እሳት ከተህ ትሄዳለህ።
ኧረ እባክህ ደግሞ ትማረራለህ። ስማ፣ አንተን እዚህ ሀብታም ቤት ቦሌ ስራ ማስቀጠር ማለት ቁርስህን፣ ምሳህን፣ እራትህን አብልቶ ኪራይ የማትከፍልበት ምቹ ቤት አኑሮ በዛ ላይ ተጨማሪ ገንዘብ ለኪስህ መክፈል ማለት መሆኑን አታውቅም? ደግሞ ትማረራለህ። ምን ሆንክ?
እንዴት አልማረርም? እንዴት አልማረርም? ስማ፣ ነጋ ስፖርት ነው፣ ጠባ ስፖርት ነው፣ ዛሬ ስፖርት ነው፣ ነገ ስፖርት፣ ሳምንት ስፖርት ነው። እኔ እኮ ስፖርት በስፖርት እኮ ሆንኩም። ስማ፣ እኔ የሚንቀሳቀስ ጌታ ልጠብቅ ነው እንዴ የተቀጠርኩት? የቆመ ቤት ልጠብቅ እንጂ የተቀጠርኩት።
እና ታዲያ አንተ ዘበኝነት መቀጠርክን ካወቅክ ምን ቤት ነህ? ምን አገባህና ነው ስፖርት የምትሰራው?
እኔማ ምን አገባኝ፣ ለጌታዬ ስል ነው እንጂ የምሰራው። እኔማ ምን አገባኝና ነው።
እንዴት እንዴት? ለጌታዬ ስል እንዴት? ምን ማለት ነው?
ወይ ታሪክ! ስማ፣ ይኸውልህ እንግዲህ እሳቸው ደም ብዛታቸው በተነሳ ቁጥር፣ አስማቸው በተነሳ ቁጥር፣ ሪሃቸው ጨጓራቸው በተነሳ ቁጥር ተነስቶ መንጦልጦል ነው አልኩ። በቃ መንጦልጦል ነው አልኩ። ሞትኩኝ እኮ።
አይ አየህ፣ ይሄ ማለት ምን እንደሆነ አውቀሃል? ምናልባት እኮ አየህ ሐኪም ለበሽታቸው እንዲሮጡበት አዞላቸው ነው ማለት ነው።
ነው እንዴ?
አዎ እንግዲህ እንደዛ ማለት ነው።
ምን ይቀልዳል እንዴ? ስማ፣ ሐኪም ታዲያ ቢያዝላቸው ተኔ ጭምር ነው እንዴ ያዘዘላቸው? ብቻቸውን አይሮጡም እንዴ? እኔ ክኒን ነኝ ምንድን ነኝ? ቆይ አብሬያቸው እኔ የምሮጠው እውነቴን እኮ ነው የምልህ። ስማ፣ እንደኔ አሯሯጥ ቢሆን፣ እንደኔ አሯሯጥ ቢሆን ይሄ ከዚህ ከቦሌ ተነስተን ተዚህ በተቤታቸው የበቀን በቀን መስቀል አደባባይ ደርሰን እንደምንመለሰው ይሄ በሬዲዮ እከሌ አምስት ሰበረ እከሌ 10 ሰበረ ይባል የለ?
አሃ ኦሎምፒክ ማራቶን።
በቃ አዎ፣ እኔ እውነቴን ነው የምልህ እንደኔ አሯሯጥ 100ውን ነበር እምሽክ ማድረገው።
ዴ ታስታውቃለህ አንተ ዴ።
ምን ዋጋ አለው? የለም።
አሃ ምግብ
የለም፣ በቃ የለም።
አንተ ምግብ ብታገኝ ረረረረረረ እንደው እባክህ የትም አትደርስ።
እ?
አንተ ምግብ ብታገኝ 100ውን አይደለም ሺውን ነበር እንደውም ሸክ የምታደርገው?
አፈር ይብላኝ አፈር ይብላኝ፣ እንደው ምን ላድርግ ግን ምን ዋጋ።
ምን አይነት ስም?
ይኸውልህ እንግዲህ ሁሌ ከጌታዬ ጋር ስሮጥ ያየኝ ሰው በሙሉ እየተደበቀ እያየኝ የሀብታም ጭራ የሀብታም ጭራ። እኔ እስቲ አሁን በእኔ ሞት እስቲ አሁን ምን ነው ጭራ የሚመስለው እስቲ አሁን?
ምን ጭራ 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 ጭራሮ እንጂ።
ምን አልከኝ?
የለም እንደው እንዴት ጭራ ይሉሃል ብዬ እኮ እንደው እርድ ብን ብዬ ነው።
እኔ ምን አውቃለሁ እስቲ አሁን።
ታዲያ እኮ ምቀኞች የሚያሰሩብህ ነው ይሄ።
ምቀኛ ምቀኛ ነው እንጂ ምቀኛ ደግሞ ለእንጀራዬ ጭራ አይደለም ጭራ አቅለምሰልህ ምን
ቆይ ቆይ፣ እኔ የምለው እንደው ይሄ የምትሮጡት በቀን በቀን ነው ወይስ እንደው እንዴት ነው?
ወይ በቀን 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 ሁለት ያልኩ ተነስቶ መንጦልጦል ነው አልኩ። በቃ መንጦልጦል ነው አልኩ። ይኸውልህ እንግዲህ ከተቀጠርኩ እኔ 2 ወር ከ15 ቀን አይደለም አሁን።
አዎ ሶስተኛ ወር ነው።
አዎ እንግዲህ የመጀመሪያው ወር የወረጡ ነው ለስኳራቸው ለደም ብዛታቸው ነበረ። እንዲሁ ለደም ብዛታቸው ስሮጥ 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 የእሳቸው ደም ብዛት ሲልሰላቸው የኔ አለቀ አለቀ በቃ ደሜ።
እቴ እኮ ያንተው ደም
በቃ አለቀ። አሁን ደግሞ ያለፈው ወር ለስኳራቸው ነበር የምሮጠው እንደዚሁ እንደዚሁ ለስኳራቸው እንደዚሁ ስሮጥ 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 አንድ ቀን እንደተለመደው ከዚህ ከቦሌ ተነስተን መስቀል አደባባይ ስንሮጥ መንገድ ላይ ስኳራቸው ተነሳና በጀርባቸው
አዘሉህ።
አዘሉህ። ምን ያዝሎኛል? አዘልኳቸው እንጂ።
እኮ አንተው ራስህ።
ማን ያንሳችሁ አልኩ። በቃ አንከበከብኩና እኔ እንደምንም ብዬ እያሳረፍኩ እያሳረፍኩ እያነሳው እያሳረፍኩ እያነሳው እያሳረፍኩ እንደምንም ብዬ ቦሌ እዚህ ቤታቸው አመጣሁና ሳሳርፋቸው የእሳቸው ስኳር ይሻላቸውና እኔም በተራዬ አጥወልውሎኝ ባፍጢሜ ሄጄ ትክል ተመልከቱ።
ምን ተርፈሃል? የአይን አምላክ አይደለም እንዲህ ዋለልህ። ምን ተርፈሃል? ውይ አየህ፣ ምናልባት የእሳቸው ስኳር ወደ አንተ ተጋብቶብህ እንዳይሆን።
አይ አንተ መቀለድ ነው አሁን። ይኸውልህ እኔ ውስጥ አሁን ስኳር ምን ውስጥ ነው ስኳር ያለው? አሁን ስማ፣ እኔ እንኳን ስኳር አሁን ጨው አለኝ በል እንጂ ጨው አለኝ። አሁን እኔ ስማ ልንገርህ አይደለም እንኳን እኔ ስኳር ሊኖረኝ ጧት ጧት የሚሰጡኝ ሻይ ውስጥ እንኳን ስኳር የለውም።
እንደው ቆይ እስቲ እኔ የምለው ግን ያለፈውን 2 ወር የምትሮጡት ለደም ብዛታቸው ነበር። ያለፈውን ወር ደግሞ የምትሮጡት ለስኳራቸው ነበር። የአሁኑ ወር እንዳው የምትሮጡት ለምንድን ነው?
የአሁኑን ወር ደግሞ ከውፍረታችን ለመክሳት፣ ይቅርታ ተውፍረታቸው ለመክሳት ብለን ነው የምንሮጠው አሁኑን ወር።
ውፍረት ለመክሳት።
አዎ።
እሺ እሳቸው ሲሆን እንደው ከውፍረታቸው ለመክሳት ብለው ነው የሚሮጡት። አንቺ ደግሞ አሁን ምን ለመሆን ነው?
እኔ ደግሞ ያው እንግዲህ ለመጥፋት ይሆናል።
ተዘጋጀህ?
አዎ ተዘጋጅቻለሁ።
ይሄ ደግሞ ምንድን ነው?
አይ እዚህ የዝም እንትን ነው።
በላይ ወሬ አታብዛ።
እሺ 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 እሺ።
ጤና ይስጥልኝ።
ተነስልኝ።
ይቅርታ እባክህ እንደው ማስቸገር ባይሆን የዚህ አካባቢ ሰው ነህ?
ሰፈሬ?
አዎ።
አዎ እዚህ ነው ሰፈሬ፣ እዚሁ አካባቢ ነው። ምን ነው?
እባክህ እንደው ማስቸገር ባይሆን አንድ ፕሮግራም ነበረን።
ለሰርግ ፕሮግራም አንድ ዘፋኝ ፈልገን ነበረ። እዚህ አካባቢ ከሆንክ የምታውቅ ከሆነ እንድትረዳ ነው።
ሙሉ ቀን የሚሸፍንልን አንድ ዘፋኝ ፈልግ ነበር፣ እንደው የሚያደምቅልን።
ከጧት እስከ ማታ እንደዚህ አቧራው ጨሰ ምናምን እያለ እንትን የሚያደርግልን የሚያጅብልን አይነት ነገር ነው።
የሚያጅብልን።
እናንተ የፈለጋችሁ አሙቁልኝ ነው የፈለጋችሁት?
እንዴ አሙቁልኝ ነው እንዴ የሚባለው?
የሚባለው?
አዎ ያው እኮ አሙቁልኝ ከባንድ እስከ አሙቁልኝ ድረስ አሉ። እንደዚህ እንትን እየተሰበ አለ።
ለማሟሟቅ ለማጀብ
በቃ አዎ፣ እዛው ከሙሽሮች ጋር ሆነው አሙቁልኝ ምናምን አሉ። እና እነሱን የፈለጋችሁት ግድ የለም፣ ምንም ችግር የለም፣ ይገኛል። አለ አለ።
እናገኛለን። አዎ።
አሁን
አ?
በቅርብ ማግኘት እንችላለን።
እኔ ምን እሰራለሁ እዚህ?
እንዴ
እኔ ራሴ እዚህ ቆሜ የምጠብቀው እሱን አይደለ እንዴ?
አንተ እንደዚህ ነው እንደ የምትሰራው?
እንዴ በደንብ ይሄ ነው እኮ ስራችን። በቃ እዚህ አዎ፣ በደንብ
አንተ በቃ ታዲያ ተገላገለ።
ተገላገልና።
በደንብ አዎ፣ በቃ ምንም ችግር የለም፣ ምንም ችግር የለም። እናንተ በቃ በፈለጋችሁት መንገድ መሰራት ይቻላል።
አዎ ልምዱ አለህ በደንብ እንደው ተሞክሮ።
ምን አዋራው ጨሰ፣
አዎ
አዋራው ጨሰ እንዴ
ታዲያ አንተን አይደለም እንደምፈልገው።
ትቀልዳላችሁ። እንዲያውም አንድ ጊዜ ትዝ ይለኛል እንደዚሁ አዋራ ጨሰ ምናምን ስንሰራ በቃ ተጀመረ። ያው ሰርጉ ላይ ያሆ ያሆ ጨሰ አዋራው ጨሰ አዋራው ጨሰ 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 የተባለ አዋራው ጨሶ ሰማይ ነካ በቃ።
ይበቃል፣ ይበቃል፣ ይበቃል። ደህና ደህና ይበቃል።
እና ሚዜዎች ወደዚህ ሙሽራዎች ተለያዩ በቃ ጨሶ አዋራው እና
እንዴ የለም
እዚህ ድረስማ እንዲሆን አይደለም። ያው እንዴት ሆኖ
እንዲህማ እንዲሆን አያስፈልግም።
ግድ የለም no problem፣ ምንም ችግር የለም። ይሄ ይቀነሳል እና እንስማማ እንጂ ዋጋ ይቀነሳል። ይሄ ምንም ችግር የለም። ብቻ መጀመሪያ በዋጋው መስማማት ነው እንጂ መቀነስ ይቻላል። እንደፈለጋችሁት ይሰራል በሁሉ።
ዋጋ ስንት ነው? ስንት ነው የምትለው ዋጋ?
ቆይ መቼ ነው ቀኑ?
ቀኑ በ17 ነው እሁድ።
እሁድ 17።
17 ምንም ችግር የለም። Free ነኝ፣ free ነኝ። በቃ ምንም ስራ የለህ ብዬ እዛን ቀን አልተያዝኩም አልተያዝኩም።
መልካም፣ ይሄ እንኳን ጥሩ አጋጣሚ። እና ታዲያ
እንዴት ነው?
ዋጋ እንግዲህ ቆይ መጀመሪያ ተዋጋው በፊት አዋራው ተኔ ነው ተናንተ ነው
ምን የምን አቧራ አቧራ
እንዴ? የዛን ቀን ዝናብ ዘንቦ አዋራው ባይጨስና አልጨሰም ብላችሁ
እንዴ?
አንተ ቀልደኛ ነህ እባክህ።
የማን ነው ፌዝ?
ቆየው ይኸውላችሁ፣ ግድ የለም ኑ እንስማማለን። አዋራው ይገኛል። አዋራው ምንም ችግር የለም። ተኔ ይኸውላችሁ። አይ ምን ነው የኔ ጌታ ረሳኸኝ? ምን ተባብለን ነበር? ቤት ኪራይም እኮ ደረሰብኝ። እኔ ምን ሽልማትም ጠፋ። ይህ እስቲ ሁና ሰውም ከፋ፣ እኔም ኑሮዬ ከረፋ። እንዴ ትታቅልኛለህ።
ምንድን ነው እዚህ ነፍሳችንን አስደስቱን። የመጣ ነው እኮ እንድንዝናና ነው። ሙዚቃ
የት አለ ሙዚቃ?
አቤት አቤት፣ አለን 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 መጣ አለን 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 አለን።
ድምፁን እስቲ
አዎ ይመጣል ይመጣል፣ ቀስ ብሎ።
አድርገዋ
አዎ እሺ በቃ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ፣ አቤት ደስ ሲል ቀሚሷ። ባዴ ባዴሳ ባዴ ባዴሳ፣ ስምሽ ነው እንዴ ኤልሳ? ባዴ ባዴሳ ባዴ ባዴሳ፣ አልበላህም እንዴ አንተ ምሳ? ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ፣ ተጫወት የኔ ጥቁር አንበሳ። ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ ባዴ ባዴሳ፣ ይሄ ያስታውቃል ዳጎሳ። ባዴ ባዴሳ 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 ሳ አይ ሳ ባዴሳ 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 ባዴሳ።
በላ በል
እሺ ቆይ ባዴ ባዴሳ ባዴ እሺ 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 እሺ
እንዴ ኧረ እባክህ ምን ነካ? ሞቅ አድርገው እንደዚህ እንዴ ምን ነው በል እንጂ ምን ነካ?
በል እንጂ።
ቆይ ይቅርታ፣ አሁን ዘፈኑ ምን ነበረ?
እንዴት አይነት ጉድ ነው እባክህ!
ምን? ይቅርታ አዋዜ መቼ አልጠቀሱም እኮ። እሺ በቃ ምንም ችግር የለም። አቤት ሰው አቤት ሰው፣ በስመ አብ መጣ። ቆይ ማንን ጠይቅ በእናትሽ እ? እሱኛው እዚህ ጋር ቁጭ አለ። Okay። ይቅርታ የኔ ወንድም እባክህ እ?
አቤት።
ይቅርታ እንትን ኮንደም ይኖራቸዋል?
አዎ አለን። ቢኒያም ኮንዶም ስጥልኝ።
እንዴ?
ኮንዶም ለማን ነው? ላንተ ነው?
አይ ለኔ አይደለም ለእሷ ነው።
እንዴ?
እንዴት?
ለራስ አይደል እንዴ?
እንዴ መጀመሪያ አንቺ አይደለሽም እንዴ ይሄንን ሀሳብ የሚያጠሽ?
አንተ ነህ ይገዛ ብለህ ያዝጋ። በቃ እኔ የማውቀው ነገር የለም።
እዚህ ከመጣን በኋላ ለምን እንደዚህ ትሆኛለሽ?
በቃ ለእኔ እኮ ይቅር፣ እንደውም አልፈልግም።
ይቅር?
አዎ ይቅር።
ለምንድን ነው የሚቀረው?
በቃ አልፈልግም።
አይቀርም፣ አይቀርም። ደግሞ ይቅርታ፣ ስንት ነው ሳንቲም? እ? እሺ፣ አይቀርም። ምን ያስገለፍጣል? ምን ያስቃል? ያሳፍራል? ኮንደም መግዛት አያሳፍርም። ምን
በጣም በጣም ነው የምታምረው አንተ።
ይሞክር።
አንተ ደግሞ ትቀልዳለህ እንዴ?
እንዴት እንዴት?
ሁሉ ጊዜ አቅምህን አታውቅም። አሁን እንዴት ምን አይነት ነገር ነው? እስኪ
ስማ፣ አንተ ደግሞ የምትገርም ሰው ነው። ጨረስኩ። በቃ አለቀ።
እንዴት ነው?
ስልኳን ሰጠችኝ።
ስልኳን ሰጠችህ?
አዎ።
እውነት?
ሙት።
የታ ስንት ነው ቁጥሩ?
ቁጥሩ 50። ለሱም አካፍሎ ብላኛለች። ጌታዬ በዚህ በኩል ቢያልፉ አይሻልም? በዚህ ጌታዬ በዚህ። አቤት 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 አቤት! አይ አይ መናፈሻ፣ በስመ አብ ድንቅ መናፈሻ። አይ አሁን ይሄ መናፈሻ ነው ወይስ በሽታ ማፈሻ፣ አይ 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 መናፈሻ፣ ድንቅ መናፈሻ፣ አይ መቼም እኮ ይህ እንደው አይ ብቻ እስቲ አይ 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 የኛ ሰው እንደው ይቅርታ የኔ ልጅ ረበሽኩ መሰለኝ አይደለም እንዴ?
ምንም አይደለም።
ምን ላድርግ ብለህ ነው? እኔ እኮ እንደው የዚህ እኮ መናፈሻ ነገር በጣም እኮ ገርሞኝ ነው።
የቱ መናፈሻ?
የቱ መናፈሻ? ይሄ ምንድን ነው? ይሄ የሚታይ የመናፈሻ አታይም እንዴ? ይሄንን እዚህ የተረፈረፈውን በየማዕዘኑ ይሄንን ሁሉ አንድ አገር ወጠምሻ አትመለከትም እንዴ? እስቲ አይገርምም? አሁን ጭራሽ እኮ ጦር ሜዳ መስሏል። አታይም እንዴ? በየማዕዘኑ ተረፍርፎ የምታየውን ወጠምሻ እስቲ አንዳንዱ ቀን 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 ተሌሊት ለፍቶ ያጸዳል። ሌላው መጥቶ እዚህ ሌሊት ሌሊት ተገናርቦ ይጸዳዳል። ሌላው ደግሞ እዚህ መጥቶ ይለሽሻል።
እንግዲህ ምን ይደረግ ብለው ነው አባባ? እንግዲህ ምን ይደረግ ብለው
እንዴት ምን ይደረግ? እንዴት ነው ምን ይደረግ ስትል ቆይ እስቲ
በቃ ሰው የመናፈሻን ጥቅም በሚገባ ገና አልተረዳም ማለት ነው።
በቃ ይቅራ ይቅራ ካልተረዳው።
ምኑ መናፈሻው?
አዎ ይቅር። የመናፈሻን ጥቅም የማይረዳ ከሆነ መናፈሻው ቀርቶ መተናፈሻ ማሳጣት በቃ የዛን ጊዜ ጥቅሙ ላይ ይረዳል እኮ አየህ፣ ገባ እኮ። እኔ አሁን ይህንን ምን ማድረግ እንደሆን ታውቃለህ? ምን ማድረግ እንደሆን ታውቃለህ? ይህንን አንድ ሀገር ወጠምሻ ይሄ እንደተረፈረፈ ምን ማድረግ መሰለህ? ብቻ ይዞ ይኸውልህ ትመጣና አንድ በአንድ ብቻ ወስደህ ይኸውልህ ይህን ፎቶግራፍ ጠምጥመህ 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 ስታበቃ እውነቴን ነው የእኔ ልጅ እዚህ ጋዜጣ ላይ በገጥ በገጥ በአንጣር በአንጣር ግጥግጥ አድርገህ ታወጣለህ። የዛን ጊዜ ለህዝቡ እያየ መፍትሄ ሊገኝ ይችላል። ይሄ ሊሆን ይችላል አይደለም እንዴ የእኔ ልጅ?
ጥሩ ሀሳብ ነው።
አዎ አዎ።
ሊሆን ይችላል። ግን ደግሞ ሁሉም ጋዜጦች አንድ አይነት አይደሉም። በይዘታቸው ይለያያሉ። አዎ ለምሳሌ የስፖርት ጋዜጣ አለ፣ የኪነ ጥበብ አለ፣ የሃይማኖት አለ፣ የፖለቲካ አለ፣ ሌላም ሌላም። አሁን ለምሳሌ ይሄ የፍቅር ጋዜጣ ነው።
ፍቅር?
አዎ ማለትም የተለያዩ ሰዎችን የፍቅር ህይወት ታሪክ የሚገልጽ እንዴት መሰሎት፣ እንዴት እንደተገናኙ፣ እንዴት እንዳሳለፉ በቃ።
ገባኝ ገባኝ ገባኝ። ማለትም እንግዲህ ይሄ ሌሎች ጥሩ እንደ ምሳሌ ሆኖ እንደ ጥሩ አርአያ ሆኖ አይ ጥሩ ነው ጥሩ ነው።
ገብቶታል ገብቶታል። እንደዛ ማለት ነው።
ይሄ ነው አየህ፣ ይሄ እንደዚህ ነው ጥሩ አየህ፣ እና ጥሩ ነው። ምንም አየህ፣ ሁል ጊዜ እንደዚህ ነው። ይሄንንም እኮ እንደዚህ ቢወጣ መማማር ይከፋል እንዴ? እኔ ልጅ አይከፋም እኮ አይደለም እንዴ? አዎ አይከፋም። ለዚህ ነው። አዎ አዎ። እንዴ እንደው ይቅርታ አድርግልኝና እኔ ልጅ እንደው ላስቸግር ማስቸገሬ ካልቀረ መቼም እንደው እስቲ ምንድን ነው የፍቅር? እኔ እኮ ግራ ገባኝ። እንደው ፍቅር ቆይ ስትለኝ እንዴ?
እንዳነብሎት ፈልገው ነው እሺ አነብሎታለሁ። ምን ችግር አለ እርስዎ ጊዜ ካሎት?
ኧረ የት እሄዳለሁ? ጡረታ አይደለሁም እንዴ?
አዎ ምን ይላል እዚህ ጋር? በ60 ዓመት ዕድሜ ክልል ውስጥ የሚገኙ አንዲት ባልቴት ባሳለፍነው ወር ማብቂያ ላይ ደማቅ በሆነ የሰርግ ስነ ስርዓት ለስምንተኛ ጊዜ ትዳራቸውን ሲያከብሩ ባሰሙት ንግግር እንዲህ አሉ። እኔ አሉ እኔ የዚህ ምዕተ ዓመት የትዳር ንግስት ነኝ ሲሉ ራሳቸውን አሞካሹ ይላል።
በለው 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 8 ጊዜ በ60 ዓመት። ታዲያ ይህች ምን የትዳር ንግስት ነች? የትዳር እስስት በላት እንጂ። እውነቴን እኮ ነው ልጅ 8 ጊዜ ትዳር በ60 ዓመት። እስቲ አሁን የኔ ልጅ በእኔ ሞት እስቲ አሁን 8 ጊዜ ትዳር ያስኩ ብላ እንደው በዚህ አፏን ሞልታ ስትናገር ተምራ ዲግሪ የጫነች መሰላት እንዴ ዲፕሎማ አሁን እና ይሄ ነው ፍቅር። አይ ፍቅር ፍቅር እንደዚህ እንደው መከራውኒ። እስቲ ደግሞ ሌላውስ ምን ይላል የኔ ልጅ?
ይሄ ደግሞ ለፍቅር ፈላጊዎች አምድ ነው።
እንዴት? ቆይ ፍቅረኞች ተጠፋፍተው?
አይ ሳይሆን አዲስ ፍቅረኛ እንፈልጋለን በማለት።
እንዴ መሬት ምድር ላይ አጥተን እዚህ ጋዜጣ ላይ እናገኛለን ብለው?
ነው።
አባባ እንግዲህ ቢገኝ ብለው ነው መቼስ። እዚህ ጋር ለምሳሌ የወንዱን ላንብብሎትና ወንዱ ምን ይላል? ስሙንና እድሜውን ከገለጸ በኋላ ስራ የለኝም፣ የምፈልጋት ፍቅረኛ ቀይ፣ ቆንጆ፣ ጸጉረ ረዥም፣ ሸጋ፣ መለሎ፣ ስራ፣ ጥሩ ደሞዝ፣ ቤት፣ መኪና ያላት።
በቃ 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 ይሄ ልጅ በቃ በቃ ተው ተው በቃ። እኔ ቆይ እቺ አሁን እቺ ልጅ በህይወት አለች ግን እቺ የሚላት
ብትኖር ብሎ ነው እንግዲህ።
እቺ ኧረ እኔ በፎቶም ያለች አትመስለኝ፣ በስዕልም ያለች አትመስለኝም።
አዎ። እንዴት?
ቆይ እኔ የምለው እኔ ቆይ ልጁ ስራ የለኝም ነው ያለው አይደለ?
አዎ ስራ የለኝም ነው የሚለው እዚህ ላይ።
በቃ ታዲያ ስራውን አይፈልግም እንዴ? ዝም ብሎ እሷን ተሚፈልግ ሞኝ ነው እንዴ? ይሄ ያሟል። ቶ እሷስ ብትሆን እኔ ቁጭ ብላ የምትጠብቀው ምን አፏን ከፍታ ምን አይነት አይ ኧረ ተወኝ እስቲ እስቲ ቆይ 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 ሌላ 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 እስቲ።
እሺ እዚህ ጋር ደግሞ አሁን የሴቷን ነው የማነብሎት። ሴቷም ልክ እንደ ወንዱ ስሟን እድሜዋን ከገለጸች በኋላ እንዲህ ትላለች። ስራ የለኝም፣ ስራ ተማሪ ነኝ። ያለኝ ዝንባሌ ፊልም ማየት፣ ሙዚቃ ማዳመጥ፣ ጋዜጣ ማንበብና ማታ ማታ መሸትሸት ሲል የእግር ጉዞ ማድረግ ያስደስተኛል። ይህንን ዝንባሌን ወዶልኝ በአድራሻዬ በኩል ለጻፈልኝ ሰው ምላሼ የፈጠነ ነው ካለች በኋላ ከታች ሙሉ አድራሻዋን አስቀምጣለች።
አይ እቺ ልጅ አውቃታለሁ እንዴ?
እንዴ
እኔ እንጃ እኛ ሰፈር እንደዚህ ማታ ማታ እንደዚህ የምትሄዳለች በጨለማ። ስማ እቺ ልጅ ተማሪ ነች አይደለ?
ተማሪ ነኝ ነው ያለችው።
እና በየት በኩል ነው የምታጠናው? ሙዚቃ እንዳምጣ ፊልም አይታ እግር መንገድ ደግሞ እስካሁን ሳታገኝ ትቀራለች እንዴ? እንኳን ሌላ አዲስ ልታገኝ ያሰባትም ይተዋታል። ማታ ማታ እግር መንገድ እየሄደች እንዴ? ኧረ ተወኝ። እና ይሄ ፍቅር ነው አሁን የምትለኝ?
መቼም አባባ እንግዲህ ቢሆን ነው እዚህ ላይ የተጻፈው ቢሆን።
አይ ፍቅር አይ ፍቅር እንደዚህ እንደው መላቅጥ ሁኔታ እንደዚህ። አይ እስቲ ሌላውስ?
ይሄ ደግሞ ማስታወቂያ ነው። የማስታወቂያ አምድ ነው
እኮ የፍቅር ሸቀጥ ነው። ሌላ እሺ፣
እንኳን ደስ ያላችሁ፣
እንኳን አብሮ ደስ ያለ በልልና።
ወጣቱ የባህል መድኃኒት አዋቂ በተለያየ በሽታ ለምትሰቃዩ ህሙማን በሙሉ የ99ኛውን በሽታ ህመም ፈውስ መድኃኒት ማግኘቱን በታላቅ ደስታ ይገልጻል
መቶ በላል።
እንዴት? እዚህ ላይ እኮ አንድ ነው፣ 99 ነው።
ገባኝ። ረስቶት ነው። መቶ በለው።
አንዱ ምንድን ነው?
መቶኛው ራሱ ሰውየው ራሱ አንድ በሽታ ነው።
መቶኛው አሃ
እንዴት ሰው በራሱ ላይ 99 በሽታ ይፈለስፋል? እንዴ በስመ አብ በስመ አብ። ስማ በቃ በቃ ይሄም ፍቅር ነው፣ ያው ፍቅር ነው መንገድ ነው ነው ነው።
አባባ መቼም ቢሆን
አዎ ገባኝ ገባኝ። አይ ገባኝ። እስቲ ሌላውስ ደግሞ
ይኸውልዎት፣ ይሄ ጀርባው ደግሞ መጨረሻ ገጽ astrology ነው። Astrology
እንዴት astro astro ማርያም ማለት ነው
ማለትም astrology አይደለም። Astrology ማለት የሰዎችን ያሉበትንና የወደፊት ህይወታቸውን ማለትም እጣ ክፍላቸውን፣ ኮከባቸውን፣ እድላቸውን የሚገልጽላቸው ነው። አሁን ለምሳሌ እርሶ የተወለዱበትን ቀን፣ ወር ቢያውቁና ቢነግሩኝ ስለ እርሶ እዚህ ላይ ግልጽልጥ አድርጎ በቃ አንድ ባንድ ለቁልጭ አድርጎ ይነግሮታል።
ማ ይሄ?
አዎ ለምሳሌ እስቲ ንገሩኝ አሁን እርሶ ካወቁት።
በቃ እንግዲህ እኔ ዳምጤ የተወለድኩት እንግዲህ መቼ ነው? አዎ እንግዲህ እንቁጣጣሽ በገባ በሳምንቱ ልክ በሳምንቱ እናቴ ሁሉ ምጥ ሁሉ በርትቶባታል። እንደዚህ አዎ መስከረም 7 እንግዲህ መስከረም 7።
መስከረም 7።
አዎ አዎ
መስከረም 7 መስከረም 7። አባባ እርሶ የተወለዱት ቬርጎ ነው። ቬርጎ ነው አባባ እርሶ። በቃ
የኔ ልጅ ከዚህ በፊት እንተዋወቃለን እኔ እናንተ። እቤት ልወለድ ደጅ ልወለድ ምን ልወለድ ምን አውቀን ነው ቤርጎ አልቤርጎ ነው የተወለድኩት?
አይ አይደለም፣ እንደሱ እንዴ ኧረ
በገደል ውርጋጥ ሌባ ውርጋጥ ደግሞ ያንተን ንገረኝ አልኩ እንዴ። ይሄ የማን ነው ባካችሁ? ድሮም ይሄንን የፍቅር ይለኛል የቃር ጋዜጣ ይዘ ደግሞ እኔ ወይኔ እኔ ነኝ ጥፋተኛ። ድሮም ታንተ ጋር መለፋለፌ ምን ይመስላል ይሄ ሸል ወይ እንዴ!
አንተ እንዲያውም ማርያም ማርያም አልተባለልም እንዲያው ስትወለድ ራሱ።
ጤና ይስጥልኝ ውድ ተመልካቾቻችን፣
ስፖርት ሲስዬ ስፖርት ጀመረልህ።
ባለፈው ሳምንት የእግር ኳስ ጨዋታን በተመለከተ የዝግጅት ክፍል ባልደረባችን የተለያዩ ሰዎችን አነጋግሮ አስተያየቶቻቸውን ይዞላችሁ መቅረቡ ይታወሳል እና ዛሬም ቀጣዩን ክፍል ይዞላችሁ ቀርቧል። አብራችሁን ቆዩ።
እና ለስፖርት ከፍተኛ ፍቅር አሉት ማለት ነው።
በጣም በጣም እንጂ እኔ ልጄ፣ እኔ እንዲያው ምን ልበልህ፣ እኔ እኮ እኔ አባትህ እኔ ስፖርተኛ ሆኜ አይደለም ወይም ስፖርተኛ ልጅ ኖሮኝ እኮ አይደለም። እኔ ምን እንደሆነ አላውቅም፣ ብቻ ስፖርት ደስ ይለኛል አልኩ።
በዚህ አይነት እንግዲህ ሁሌም ስፖርት ይከታተላሉ ማለት ነው።
የት ቦታው ሄጄ?
ሳይሆን ማለት እንደው በሬዲዮና በቴሌቪዥን የሚተላለፈውም ማለት ነው።
እሱንማ ቀርቶብኝ አያውቅም አልኩ። ሁሌ ነው የምከታተለው። ምን አለፋ ብቻ ገና ስፖርት ሲል ብቻ ስሙ ሲነሳ እኔም አብሮ ልቤም ቀልቤም ምኔም ስፖርት ተብሎ ይነሳል። የዛን ጊዜ ያየኝ ሰው በሙሉ ተነሳ ደግሞ ነው የሚለኝ።
በእርግጥም ሊደነቁ የሚገባው ሰው ነው።
በተለይማ ይሄ ድል አድርገው ሲገቡ የዛን ጊዜ እኔ ምን አለፋ የኔ ልጅ አገር አይበቃኝም አልኩ። ይኸውልህ በቃ ተነስቼ ርም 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 ጀግና በቃ እንደዚህ ነው አልኩ። አየህ
እንግዲህ በዚህ አይነት እንደው አሁን አጋጣሚ ሆኖ ቡድናችን አሸንፎ ቢመጣ በዚህ አይነት ሞቅ ደመቅ ያለ የጋለ ስሜት ነው የሚቀበሉት ማለት ነው።
የቱ ቡድናችን?
ማለቴ የእግር ኳስ ቡድናችን ነዋ።
ወይ ወይ ኳስ ነው እንዴ የምትለኝ?
አዎ የእግር ኳስ ቡድናችን ነው እኮ የምልህ።
እኔ እኮ ስፖርት ስትለኝ እኮ እኔ ሩጫ እኮ መስሎኛል። እኔ ልጅ
ሩጫ ሲሉ እንዴት?
እንዴት? እንደዚህ ነው። እንደዚህ ነው። እንደዚህ ነው። ከዝምታ ይሻላል ጨዋታ ሲባል ሰምታል አይደል?
መልካም ነው፣ መልካም እስቲ እንዳው ስለ ጨዋታ ስለ ኳስ ጨዋታ ካነሳን አይቀር አንዳንድ ጥያቄዎችን ላቅርብሎትና እንዴት ነው እንደው ድሮ በእርሶ ጊዜ የነበረውን የኳስ ሁኔታ ከአሁኑ ጋራ ሲያወዳድሩት ሲያነጻጽሩት እንዴት ያዩታል ልዩነቱን?
ለዛ ነው።
ወጥቷል፣ ወርዷል ወይስ ቀንሷል? እንዴት ነው?
አዎ እንግዲህ መቼም የኔ ልጅ እውነቴን ነው። ድሮ በእኛ ጊዜ ኳስ መቼም እኔ ያሁኑን እንጃ እንጂ ድሮ ጥንቡን የጣለ ርካሽ ርካሽ ማንም ፈላጊ የሌለው ነበረ።
ይቅርታ፣ እኔ እኮ የጠየቅኩት ስለ ኳስ ዋጋ ሳይሆን ስለ ኳስ ጨዋታ ነው።
አለ እንዴ?
ምኑ?
ምኑ? አይ እኔ እንጃ። ማነህ? ና እስቲ ሂሳብ ውሰድልኝ።
ደህና፣ እኔ እከፍላለሁ።
አሁን አየህ አለ ኳስ ጨዋታ አለ እንድልህ ፈልገህ ነው ከፍላለሁ የምትለው አለ እንድልህ ፈልገህ ነው። ብል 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 ና ማነህ ሂሳብ።
በአሁኑ ሰዓት በእግር ኳስ ጨዋታ ሌሎች ከደረሱበት ደረጃ ላይ እንዳንደርስ ያደረገን የችግሩ መንስኤ ምንድን ነው ይላሉ?
ወይ ትሰማኛለህ? ለኔ ወንድም ለመጀመሪያ ደረጃ ለዚህ ጥያቄ የምትጠይቀኝ መጀመሪያ ትንሽ አታስብ እንዴ? Analyze አታደርግ እንዴ?
እንዴት አልገባኝም።
ምን እንዴት ትለኛለህ? ለዚህ ደረጃ የምትለኝ ምን ደረጃ አለ? መጨረሻ አይደለን እንዴ ያለን? አቡነ አረጋዊ ነው መጨረሻ። አሁን ለዚህ ጥያቄ የምትጠይቀኝ አንተ ለዚህ ማነች ሴትዮዋ?
የቷ ሴትዮ?
እቺ የቸኮለቻ ጥሬዋ ደፋችና መልሳ ልትለቅም ተነሳች ለተባለ ለሀገሩ የሚወራ።
የቸኮለች አፍሳ ለቀመች።
በቃ ለዛ አይነት እኮ ነው የምትጠይቀኝ።
የችግሩ መንስኤ ምንድን ነው?
ለእርግማን።
አቤት?
እርግማን ብቻ።
እርግማን ሲሉ እንዴት?
ባይ አቡነ አረጋ ግልጽ እኮ ነው። ስማ ለእነዚህ ልጆች ተመልከት እስቲ አታያቸው እንዴ? በምን አባታቸው ላይ ነው የሚጫወቱ? ዘላለም በዚህ አስፋልት አይደለ እንዴ የሚጫወቱ ዘላለማቸው። ልጆች ለዛሬ አበባዎች፣ ለነገ ፍሬዎች፣ ለልጆቻቸው ዋጋ ስጣቸው ሲባል ብቻ ነው የምንሰማ። ቅጥፈት። ለምንድን ነው ለእነዚህ ልጆች ናቸው ታደጉ በኋላ ፍሬ የሚሆኑ? በዚህ አስፋልት ተጫውቶ ነው? ንገረኝ እንጂ በል እንጂ እስቲ።
እኔ እኮ አሁን ያልገባኝ ምን መሰሎት፣ ይሄ እርግማን ያሉት ነው። ግልጽ አድርጉልኝ።
ዋይ አትሰማኝ እንዴ የምናገር? ስማ፣ ለእርግማን ማለት ለእነዚህ ልጆች እንግዲህ በዚህ አስፋልት ለሚጫወቱ ጊዜ ወላ ለሚያለፍ ለሚያግድም ጠቅላላ ሰዎች በላቸው፣ ለሽማግሌ በላቸው፣ ለሰበይት በላቸው፣ ለዚህ መኪና ላላቸው በላቸው፣ ጠቅላላቸው ለእነዚህ ልጆች አይደለም እንጂ አትደጉ ላጭርቅሩ ባጭሩ ያስቀራቸው ተብሎ የሚረገሙ ለእነዚህ ልጆች ናቸው። ከፍታሉ በኋላ ለዋንጫ ቀርቶ ወጭት ያገኛሉ እንዴ?
እሺ ታዲያ አሁን እንዳው እርስዎ ለዚህ የሚሉት ምንድን ነው?
ጭጭ።
አቤት?
ጭጭ ብቻ።
እንዴ ልጆች ስፖርተኞች ናቸው እንዴ? ጎበዞች ጎበዞች ጎበዞች። እንግዲህ ወደፊት ሀገራችሁን በእግር ኳስ ጨዋታ ልታስጠሩ ነው ማለት ነው። ተው። ኦ ጎበዞች ልጆች፣ ብራቮ ብራቮ። እስቲ ለምሳሌ እንደማ እንደሱ አይደለም ልጆች፣ ይኸውላችሁ አልገባችሁም። እኔ እኮ ከውጭዎቹ ሳይሆን ከዚህ ከሀገራችን ነው ያልኳችሁ። ከሀገራችን። አዎ ከሀገራችን እንደማን መሆን የምትፈልጉት? እንዴ ቆዩ እንጂ ታዲያ ኑ እንጂ። እንዴ የስፖርት እርዳታ ጠይቃችሁ ገንዘቡን ሳትቀበሉ ኑ እንጂ። ገንዘቡን ሳልሰጣችሁ ትሄዳላችሁ እንዴ? ምን አስሮጣችሁ? በሉ ያዙ። እሺ ልጆችዬ፣ አሁን በዚህ ገንዘብ ምን ልታረጉበት ነው ያሰባችሁት? አሃ ኳስ ልገዙበት?
አይ ኳስ ሜዳ።
ምን?
ኳስ ሜዳ።
ኳስ ሜዳ፣ ኳስ ሜዳ። ማን ባለሱቅ?
ማልበል አሃ ምን ልስጥህ?
ይቅርታ፣ አሁን ከዚህ የሄዱ ልጆች የዚህ ሰፈር ልጆች ናቸው?
የትኛ ልጆች? አሃ በዚህ ዳቦ የገዙ ልጆች ያሁኖቹ?
አዎ።
በዚህ ሰፈር ናቸው ያሉ። ያጠፉ ነገር አለ? ምንድን ነው ያጠፉ ነገር ካለ ንገረኝ።
ኧረ እባክህ የእኔ ወንድም እንደው በጣም የሚገርሙ ልጆች ናቸው። ታውቃለህ የእኔ ወንድም፣ አሁን ቅድም እኮ በመንገድ ላይ አግኝተውኝ አባባ የስፖርት እርዳታ አሉኝና ፍራንክ ሰጥቻቸው ምን ልታረጉበት ነው? ምን ልገዙበት ነው? ኳስ ልገዙበት ስላቸው ጊዜ አይ ኳስ ሜዳ ብለውኝ ነበር። ታዲያ አሁን በመንገድ ላይ ዳቦ ገዝተው እየበሉ ሲሄዱ ባያቸው በጣም ደንቆኝ እኮ ነው። ታውቃለህ እንደው አይገርሙም?
እንግዲህ ማን ያውቃል፣ ኳስ ሜዳው የገዙበት ምርቃቱ ይሆናላ የደስደሱ የእሱ ይሆናል።
ኧረ እባክህ ተው። አሁን እነዚህ ልጆች እንደው ማይሙት ለኳስ ሜዳ መግዣ የሚሞላ ገንዘብ እንዴ ከየት ያመጣሉ ብለህ ነው?
የእሱ ባይሞላ ወዳጆ ተሞላ ራሱ ምች ያነሰ የእውነቴ ነው። የትም ይፈጭ ብቻ ዱቄቱ አምጪልኝ አለ ሰው የሚባል ታሪክ አልሰማ። አሁን የእሱ ተውና የፈለክ ነገር ንገረኝ። ምንድን ነው የፈለክ?
አዎ እኔ እንኳን ይኸውልህ ስለ ኳስ ልጠይቅ ፈልጌ ነበር የመጣሁት።
ኳስ?
አዎ።
የልጆቹ ነው የአዋቂ ነው የፈለክ ኳስ?
ይቅርታ የሚሸጥ ኳስ አይደለም የፈለኩት።
ምንድን ነው የፈለክ ንገረኛ። የፈለክ ነገር ንገረኝ።
ይኸውልህ እኔ ጋዜጠኛ ነኝ።
ጋዜጣ?
አዎ። እና ማለትም አንተ በስፖርት ላይ ያለህን አንዳንድ አስተያየት እንድትሰጠኝ ፈልጌ ነው።
የስፖርት ስትል የምን ስፖርት ነው? ቆይ
ማለትም እንግዲህ ያው መቼም በስፖርት ውስጥ ብዙ አይነት የስፖርት ዘርፎች አሉ። ለምሳሌ የእግር ኳስ አንዱ ነው እና መቼም እንግዲህ አንተም እንደ ማንኛውም ሰው ለእግር ኳስ ጨዋታ ጥሩ የሆነ ስሜት ይኖርሃል የሚል ግምት አለኝ። በእውነት መቼም አንተም ሳይኖርህ አይቀርም፣ ደግሞ እርግጠኛ ነኝ ይኖርሃል። አይደለም እንዴ?
ስሜቱማ አለኝ፣ ስሜቱማ አለኝ። የስሜቱን ነገር አይነሳ። የስሜቱን ነገር ለመናገር አማርኛው ነው የሚያጠኝ። ግን ጭንቅ ያለኝ የቸገረኝ ሱቄ ማን ይጠብቅ ነው። ሱቄ ማን ይጠብቅልኝ?
አልገባኝም። ሱቄን ማን ይጠብቅልኝ ስትል እንዴት ነው?
አሃ ሱቄ ዘግቼ በራፉ ኳሱ ልጫወት ሄጄ።
የለም ተጫወት ማለት እኮ አይደለም። ይኸውልህ
እና ካምቦላ ሄጄ ለማየትስ ቢሆን።
የለም እኔ ወንድም እንደሱ ማለቴም አይደለም። አልተግባባንም። ይኸውልህ ለምሳሌ አሁን እንደው የእግር ኳስ ቡድናችን ድንገት እንደው ዋንጫ ቢያገኝ ምንድን ነው የሚሰማ ደስታ ሲግለጽልኝ።
ዋንጫ ቢያገኝ አልክ። ዋንጫ የሚያገኝ ስማ፣ ሁሉ የአማራት ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያገሬ ሰው የሚባል ታሪክ ይዘከቻል። ዋንጫ የሚያገኙ ምትለኝ ዋንጫ ትየት ነው የሚያገኙት? ተመሬት የወደቀ ዋንጫ ነው የሚያገኙ?
ተመሬት ስትል አልገባኝም። እስቲ ግልጽ አድርገው።
ዋንጫ በነፃ ይገኛል? እንዲህ በዋዛ ይገኛል ዋንጫ? በለኝ እንጂ ንገረኝ።
ገባኝ። ልክ ነው፣ አይገኝም። ታዲያ መፍትሄው ምንድን ነው ትላለህ? ማለትም ዋንጫ ለማግኘት ምን ማድረግ አለባቸው የሚል አስተያየት አለ።
ስማ ማለት ጋዜጣ ተሱቄ በራፍ ሂድልኝ፣ ልጆቼ ላሳድግበት ሂድልኝ፣ ፖለቲካ ይዘህ ሂድልኝ፣ አልፈልግም።
ፖለቲካ አይደለም።
ሂድልኝ፣ ሂድልኝ፣ ሰውዬ ሂድልኝ፣ በቃ አፋ ትክፈት።
ስፖርት እኮ
አሃ፣ ዋንጫ የሚያገኙ ዋንጫ ቢያገኙ ይለኛል። ዋንጫ በድርቅና ይገኛል። ደረቅ።
ጤና ይስጥልኝ።
ጤና ይስጥልኝ።
ይቅርታ፣ እንዴት ነው? አንተ ብልህ መቼም ቅር የማሰኛ አይመስለኝም አይደል?
ምንም እኔ ካንተ ባንስ እንጂ እኔ ምንም ምበልጥ አይመስለኝም።
ደህና አመሰግናለሁ።
መቼም አንተ ብትለኝ ምንም ችግር የለም።
አመሰግናለሁ። እሺ፣ መቼም ያው በአሁኑ ሰዓት እንደሚታወቀው የእግር ኳስ ቡድናችን የማጣሪያ ጨዋታውን በሙሉ በሚገባ አጠናቆ ከሀገር ውጭ ለሚያደርገው ፍልሚያ ወይም ግጥሚያ በከፍተኛ ዝግጅት ላይ ይገኛል። እና እንደው ለዚህ ደረጃ በመድረሱ አንተ በግልህ በራስህ የተሰማ ስሜት ምንድን ነው? እስቲ እባክህ።
በእውነቱ በጣም በጣም የተደሰትኩት እዚህ ደረጃ ይደርሳሉ እንደው በደረሱ እያልኩ በጣም ስጓጓ ነበር። በእውነቱ በጣም እየጓጓው ነበር። እኔ በመድረሳቸው ራሱ በጣም ነው የተደሰትኩት።
መልካም። መጨረሻውስ እንደው ታዲያ ውጤቱ ምን ሊሆን ይችላል ብለህ ትገምታለህ?
ኦ፣ እሱን እንኳን መገመት ያዳግታል። እሱን እግዚአብሔር ነው የሚያውቀው። ግን ያም ሆነ ይህም እኔ እውነቴን ነው የምልህ፣ እንደምንም ብለውም ቢሆን ቢሆን ጥርሳቸውን ነክሰው አንድ ይመጣል የሚል ግምት አለኝ።
ጥሩ ውጤት ይዘው ይመጣሉ ነው የምትለው?
ወይ ጥሩ ውጤት ብቻ ምን አለፋ እኔ ባዶ እጃቸውን አይመጡም። ገባ አይደል? ባዶ እጃቸውን አይመጡም። እሺ።
ይቅርታ አድርግልኝና እንዳው በዚህ አጋጣሚ መቼም አንተ የቡድኑ ዋና አሰልጣኝ እንደመሆን አንዳንድ ቃለ መጠይቆችን ባቀርብልህ በእውነት አጥጋቢ የሆነ ምላሽ ትሰጠኛለህ የሚል እርግጠኝነት ሊሰማኝ ነውና እስቲ እንዳው ስለሄዳችሁበት ዋና ዓላማ አጠቃላይ ሁኔታውን አጠር ባለመልኩ ብትገልጽልኝ።
አዎ፣ well እንግዲህ መቼም እኔ እውነቴን ነው የምልህ፣ እኔ እስከ ዛሬ ከሄድኩባቸው ሀገሮች እንደዚህ አይነት ሀገር በህይወቴ አጋጥሞኝ አይቼ አላውቅም። በጣም ይገርማል። የፎቁ ርዝማኔው ትላለ፣ የጽዳቱ ትላለ።
እኔ እኮ አሁን የጠየቅኩ ስለሄዳችሁበት ሀገር ውበት ሳይሆን ስላደረጋችሁት ጨዋታ እንደው አጠቃላዩን ጠቅለል ባለመልኩ እንድገልጽልኝ ነበር።
Okay፣ ገባኝ። እኔ ደግሞ እኮ ታውቃለህ እዛ የሀገሩ ሁኔታ ምናምን ስትለኝ፣ እሺ እንግዲህ ያው አንተ እንዳልከው ያው የሄድንበት ዋናው ዓላማችን ግጥሚያው እንደዚህ ጨዋታው ያው ከሪፖርተራችሁ እንደሰማችሁት መቼም እርግጠኛ ነኝ እና የእድልና የ chance ነገር ሆኖ ያው ውጤት ሳይቀናን የመጣ ነው። መቼም ይሄ ደግሞ በኳስ ዓለም ላይ ያለ ነገር ነው። መሸነፍና አለመሸነፍ ያለ ነው እና ይሄ ደግሞ ላንተ አልነግርህም መቼም፣ እውነቴን ነው። አዎ።
እውነት ነው። እና ግን ታዲያ አሁን አንተ ለውጤት እንዳንበቃ ያደረገን ይሄ ነው የምትለው ችግር አለ?
ችግርማ አለ። ችግር እንዴት ይጠፋል ብለህ ነው? ችግርማ ይኖራል።
መልካም መልካም። እስቲ እንዳው ለምሳሌ ያህል የጎላ ችግር ነው የምትለውን አንዱን ብትጠቅስልኝ።
Okay፣ አንዱ ችግር፣ ዋናው ችግሩ የጎላው ችግር የምለው ለምሳሌ ለውጤት እንዳንበቃ ያደረገን አንድ ሁለት አንድ አራት አምስት የሚሆኑ ተጫዋቾች በህመም ምክንያት ጨዋታ ላይ አልተሰለፉም ነበረ። ይሄ ራሱ አንድ ለውጤት እንዳንበቃ ያደረገን ችግር ነው።
እና ማለትም እዛ አየሩና ምግቡ ሳይስማማቸው ቀርቶ ወይስ?
No, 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 no፣ እንደሱ ማለት እዚሁ እያሉ ጉዳት ላይ ነበሩ ራሱ ሳይሄዱ በፊትም።
አምስቱም ልጆች?
አዎ፣ እዚሁ እያሉ ጨዋታ ላይ መሰለፍ እንደማይችሉ ይታወቅ ነበር። እዚሁ እያሉ ነበር የሄዱት እና ለዚህ ነው።
እንዴ! እሺ ታዲያ መጀመሪያውኑ ጉዳት እንደደረሰባቸውና ለጨዋታ መሰለፍ እንደማይችሉ እየታወቀ ለምን ከዚህ እንዲሄዱ ተደረገ?
ይሄ እንግዲህ ኮሚቴው ውሳኔ ነው የሄዱት፣ በኮሚቴው ውሳኔ ነው እንግና።
ኮሚቴው ይሄንንም ይወስናል።
ኮሚቴው Hey, thank you, thank you። እንዴት ነሽ? ደህና ነሽ? እሺ። ማን ነው ሊነግራችሁ የቻለው? ዋናው ጥያቄ ይሄ ነው። Information ማን ነው ሊሰጣችሁ የቻለው? ይሄንን information ዋናው
እንዴት ነው ይሄ ነገር ይፋ እንዳይወጣ ይፈለግ ነበር ማለት ነው እንዴ?
No, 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 no፣ እንደሱ ማለት ሳይሆን ይህ የተሳሳተ information ነው። የተሳሳተ information ነው። ገብቷል? ይህ ሆን ብሎ ኮሚቴውን ለመወንጀልና ለማሳጣት ተብሎ የተደረገ ነገር ነው። ተግባባን? በእንደዚህ አይነት ደግሞ ከቀጠለ ይሄ ነገር በቅርብ ጊዜ ውስጥ ካልተጣራ የኳስ እድገት መቀመቅም እንደሚገባ አትጠራጠር።
ቆይ እሺ፣ አሁን እርሶ ኮሚቴው እንደው በጭራሽ እንደዚህ አይነት ሰዎች ማለትም አምስት ሰዎች አላከም ነው የሚሉኝ?
አብድሃል እንዴ? ይሄ ከእውነት የራቀ እኮ ነው አልኩ። አምስት ሰው ምን ነካ? እኛ እኮ የላክነው አራት ሰው እኮ ነው ታውቃለህ።
አራት ሰው ይቅርና አንድ ሰው ቢሆን ለምን ጉዳት እንደደረሰባቸውና ለጨዋታ መሰለፍ እንደማይችሉ እየታወቀ ለምን መጀመሪያውኑ ከዚህ እንዲሄዱ ተደረገ?
መጀመሪያ ይሄኛው የአንደኛው ሰውዬ መጣራት አለበት። እንዴት እንደሄደ ከተጣራ በኋላ ነው ይሄኛውን መልስ ቀጣይ መልስ መስጠት የምንችለው። ተግባባን?
ይሄን የሚያጣራው ደግሞ ማን ነው?
ኮሚቴው ነዋ። ኮሚቴው ነው። እንዴት ነበር? Okay ነበር? መቼም okay እንደነበር ተስፋ አደርጋለሁ። አዎ፣ የዛሬን እንግዲህ የፍካት አምባ ቁጥር 2 ካሴት እዚህ ላይ እናጠናቅቃለን። አዎ፣ መቼም እንግዲህ ያው እኔ የስነ ህዝብ ፖሊሲን በደንብ አከብራለሁ። አራርቄ ነው የምወልደው፣ በ2 ዓመት አንዴ ማለት ነው። አራርቄ ስወልድ ደግሞ ምጡ ይበዛል። ስለዚህ ደግሞ ግድ የለም፣ ምጡ መብዛቱ ምንም ችግር የለውም። እኔ ምጡ ቢበዛም ለእናንተ አምጬ ማሳየቴ እኔ አላቆምም እስከ መጨረሻው። ስለዚህ የአምላክ ፍቃድ ሆኖ ለዛሬ 2 ዓመት እንግዲህ የፍካት አምባ ቁጥር 2 3ን ካሴት ለመመልከት ያብቃን። አመሰግናለሁ። የዛሬውን በዚህ እናጠናቅቃለን።